ይለፍና ሁሉ ነገር አስረዳቸዋለሁ አልኳቸው። አታስጨንቁ ባላት በቃ።
ምን እንደሆነም ለመናገር ብዙም አይደለም፣ ደስተኛ አይደለም። ቪዲዮ የመስራት ሞራል ጭራሽ የለውም። ያ ወንድሜ የኔ ትዝታ ሰላሙን ጠዋትም ማታ።
ቆይ ግን አንተ ለምንድን ነው ከሰው ጋር ተስማምተህ ማትኖረው?
አልችልማ፣ አልችልም ማስመሰል፣ እንዲቀርቡኝ ብዬ እንደነሱ መምሰል። ከደበረኝ ደበረኝ ነው፣ እኔ አላውቅም ጣጣ። ማስመሰል ካልቻልኩኝ ኬት አባቴ ላምጣ? እውነትን የምኖር ልክ እንደ መስታወት፣ ያሳዩኝ ነገር መልሼ ማሳየት። የምጨምረው የለ ወይ አልቀንስም። ለጊዜያዊ ጥቅም ማስመሰል አላውቅም። አልችልማ፣ አልችልም።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የዛሬ የሙቤ family ዎች እንዴት ናችሁ? የኛስ family ሰላም አይባል?
Of course እንዴ፣ by the way ማለት ነው የሙቤም family የኛም family ያው እኮ family ስለሆንን የአሚርና የነጁ family ዎችም እንደምን አላችሁ?
እኛ ደህና ነን አልሐምዱሊላህ።
አንቺ ደህና ነሽ?
ደህና ነኝ። አንተ እንዴት ነህ?
እኔ ወላሂ በጣም ደህና ነኝ።
ዛሬ በሙባ account ነው የመጣነው።
አዎ።
ያው አላስፈቀድንም። ለምንድን ያላስፈቀድከው? ያስቀጣል ትላለህ።
እሺ፣ እኔ እናገራለሁ። By the way ማለት ነው ተደብቀን ነው አሁን እየሰራን ያለ ነው።
አዎ፣ እሱ ላይ ነው እቃችን ይዟል።
አዎ።
እና ሙባ ያን ያክል ብዙም ልክ እየሆነ አይደለም ጓደኛችን፣ የኔ ወንድሜ።
እዛ ጋር ተደብቆ እያየን ነው ራሱ። እና ሙቤ እናንተም አይታችሁታል ከዚህ በፊት የሚለቀውን ቪዲዮ ምናምን ነገር። ትንሽ የሙባ mental ደህንነት እኔ አሳስቦኛል።
ልክ አይደለም።
አሳስቦናል።
አዎ የምር ማለት ወንድሜ አውቀዋለሁኝ፣ ምንም ቢሆን ታውቀዋለህ፣ አታይክፋ።
እና በቁራኛ ነበር የማይሽ።
እና በጣም የሆነ ችግር ላይ ነው ያለው። ምን እንደሆነም ለመናገር ብዙም አይደለም፣ ደስተኛ አይደለም። ቪዲዮ የመስራት ሞራል ጭራሽ የለውም። ያ እንዲህ በጣም የቪዲዮ ሞራል ያለው ልጅ ነበር። አሁን ላይ ያን ያክል አይደለም። ቪዲዮ የመስራት ሞራል ላይ አይደለም። Account ኡን ታውቃለህ፣ ሀሪፍ እየሄደ የነበረው ልጅ አሁን እያቋረጠው ነው፣ እየሞተ ነው። እኔ ደግሞ እንደዚህ እንዲሆን አልፈልግም፣ እንደዚህ እንዲቀጥል አልፈልግም። ቪዲዮ መስራት አለበት። ምክንያቱም በቃ ዩቲዩብ እንዲሰራ እፈልጋለሁ። Account ኡም መሞት የለበትም። እና ያን ነገር ብዙ ጊዜ ብጠይቀውም እምቢ እያለ ነው። ዛሬ በግድ ነው የመጣው እኮ እና ብቻዬን ከሚሄድ ምናምን ስለሆነ በቃ ግዴታ ለኔ ብሎ ነው የመጣው። እኛ ቪዲዮ ስለምንሰራ
የሚለፋ ልጅ ነው፣ የሚጥር ልጅ ነው። ደስ ይላል። ሁላችሁም ደግሞ እያበረታታችሁት almost አሁን 30 ሺህ ሊገባ ነው። እርግጠኛ በዚህ ቪዲዮ ሙሉ 30 ሺህ እንደምታስደፍኑት አንጠራጠርም። ግን አሁን ላይ ልክ አይደለም፣ ልጁ ጠፍቷል። ቪዲዮ እየሰራ አይደለም፣ ከኛ ጋር እየተገናኘ አይደለም። እኔ ደብሬው ከሆነ ብዬ እሷን ስጠይቅ እየተገናኙ አይደለም ወይስ እኔ ጠልፌሽ ነው?
አረ በዛ አይደለም፣ ደስተኛ አይደለም። ያን ያክል ብዙ እንትን አይደለም። እኛ ራሱ አሁን ደስተኛ እየሆንን አይደለም። እና ባዋራው ደስ ይለኛል፣ በቪዲዮ ማለት ነው። በአካል በስነ ስርዓት ስላዋራሁት እና አላቅም ብቻ ምን እንደሆነ ግራ ገብቶኛል የራሱ።
እኮ እንደዚህ ለምን አናደርግም? አሁን already ያው እንደነገርናችሁ ከእሱ ዞር ብለን ተደብቀን ነው እየሰራን ያለ ነው።
Account ኡ መሞት የለበትም። ሀሪፍ እየሄደ የነበረ ልጅ ነው። የቪዲዮ ሞራል ያለው ልጅ ስለሆነ እኔ ቪዲዮ እንዲያቋርጥ አልፈልግም። ግን እንዲሰራ እፈልጋለሁ። ብዙ መስራት ያለበት ልጅ ነው። ብዙ ነገር ብዙ እቅድ ያለው ልጅ ስለሆነ ብዙ መስራት አለበት ብዬ ስለማስብ ለዛ ነው ቪዲዮን ተመካክረን የሰራ ነውና ደስ ካለው ይሄን ግዴታ እንዲለቀው እነግረዋለሁኝ።
እንጠይቀው።
እሺ ካለ ያው ታዩታላችሁ፣ ከተለቀቀ እንዲለቀቅ እንሞክራለን እና ብናዋራው ደግሞ ደስ ይላል። ምክንያቱም እዛ የእኛን እቃ ይዞ ለምን እሱ ይቀመጣል? ቪዲዮ መስራት አለበት። ሁላችንም ስንገናኝ ከዚህ በኋላ እሱ መስራት ካለበት እኛ ቪዲዮ እንሰራለን። እሱ መስራት ካለበት እርስ በራሳችን እየተቀራረጽን መስራት አለብን። ዛሬ እኛ ጋር መጥቶ ቪዲዮ ሳይሰራ ሲቀር ደግሞ ይደብራል። አንገቱን ደፍቶ ቆልፍ ብሏል እኮ።
አዎ።
አዝግ እኮ ነው ሙባ።
እንደዚህ አልነበረም እሱ ልጅ። እሱ ደግሞ ሲያዝን በጣም ያሳዝናል።
በነገራችን ላይ ተጫዋች ልጅ ሲያዝን በጣም ከባድ ነገር ነው እና ሙባ ፈታ እንዲል ፈልጋለሁኝ።
ይደብራል።
ሁላችሁም ዱአ አድርጉለት ካለበት ነገር ላይ እንትን እንዲል እና ቪዲዮም መስራት አለበት። ከዚህ በኋላ በቻልነው መጠን እንሞክራለን። ከሞከርም አልፎ እንዲሰራ እናደርገዋለን አይደለም?
እኮ እና ይሄን ደግሞ ቪዲዮ እርግጠኛ ሙባ እያየው ከሆነ በተለቀቀ በይ መጀመሪያ ይሄን የምታየው ከሆነ ሙባ እባክህን እንደዚህ ስትሆን ማየት አንፈልግም።
አዎ ወንድሜ ላጣ አልፈልግም።
ወንድሜ ብላ እንትን አለችው።
አይቻልም። የኔ ወንድም ነው፣ ለአንተ አማች ነው መሆን ያለበት።
እሺ ለኔ አማቼ ነው ወንድሜም ነው።
Okay ወንድም ከሆነ እናንተ ወንድምና እህት አሁን በሰው ቪዲዮ እንዳንጣላ።
በቃ አማቼ እሺ አማቼ እባክህን
የኔ ወንድሜ የእሱ አማቹ እባክህን።
ብቻ በጣም እንወድሃለን፣ በጣም እናከብራለን። ወላሂ ይሄን ቪዲዮ እያየኸው ከሆነ ይሄን የምናደርገው ለክፋት አስበን አይደለም፣ ግን አንተን ወደ ሚዲያ ዓለሙ ማምጣት ስለምንፈልግ ነው። እንደዚህ ስትወድቅ ማየት አንፈልግም እና ወደ እሱ እንሂድ።
ወደ እሱ እንሂዳ። አዎ እና ቪዲዮ እንዲሰራ እፈልጋለሁ። እሱም ይፈልጋል፣ ሁላችንም እንፈልጋለን፣ ሁላችሁም ትፈልጋላችሁ። እና የሙባን account subscribe እያደረጋችሁ Like እያደረጋችሁ ነው የሚባለው ዩቲዩብ ላይ።
Like፣ share፣ subscribe።
Like፣ share፣ subscribe እያደረጋችሁ ሙባን አበረታቱት። ወንድማችን እንሂድ በቃ።
እና ካሜራማን ደግሞ ከሩቅ ሆነ
ብትቀርጽ ደስ ይለናል።
ከዛ በኋላ
ስልኩን ይዞ ቁጭ ብሏል።
ወላሂ ቁጭ ብሏል።
ወላሂ family ያያችሁት ነው፣ ተክዟል።
ምን ሆኖ ነው ግን?
አላቅም። ይሄን ሰሞን የሆነውን ነገር።
እኔ እኮ ይጣላኛል። ምን ሆነ ነው ወንድ ልጅ ምን ሆነ ነው? ምን ሆነ ነው?
አትጣሉ።
ይከፋል። ምን ላድርግ?
የአበባ ፍቅር።
ለእኔ ልትሰጪ ይመስሉኛል እኮ።
ለሙባ ነው የምሰጠው። እንደዚህ ኮሌጅ።
ሙቤ حبيبي።
እኔ ያላንተ መቼ አምርብኛል።
እናንተ ነቃ ደንገጥ
ያዝ እንጂ።
ይኸው ስማ፣ ለአንተ አልሰጥህም ብላ ለወንድሜ ነው አለች። እኔ ከየት ጀምሮ ለአበባ ለወንድሜ
ልብሳችን እስካሁን እንዲያስክለው ሰራ ነው።
ሰራች። የሰጣችሁኝ አደረች። አመሰግናለሁ።
ምን ሆነህ ነው ግን በአላህ ለምንድን እንደዚህ የተከስከው?
እስካሁን ድብርቱ አልለቀቀህም?
ሰራች።
እሱ ልብስ እንዳትጥለው እዚህ እስካሁን ጠብቀው ጠብቀው ምን ልታደርገው ነው?
እና እንሂዳ ወደ ቤት።
ከኔ ጋር ነው። እሺ ቆይ ከመሄዳችን በፊት አንዴ እዛ ጋር
ቪዲዮ ካሜራ እየቀረጸ ነው።
ምን በአንድ እኔ እንትን ታትበሉ እናንተ ቪዲዮ ላታስገቡ።
አይ ቪዲዮ እንስራ።
እኔ ምን አይቴ
አንድ ቪዲዮ እንስራ። እሺ ቆይ አይ አልጀመርከውም። ካሜራማን ስላልጀመረው ችግር የለውም።
ስላልጀመረው ችግር የለውም።
ምናምን ከሆነ እናንተ ስሩና እኔ እንትን አትበሉ።
ወላሂ
ከታደርገው ተውና እነሱ
አይ አልጀመረም። ቪዲዮ ገና ልንጀምር ፈልገን ነው።
ሙባ ስማ
ለምንድን ነው በአንተ ቪዲዮ የማሰራበት?
እኔ አሁን ላይ የለኝም።
እንዴ አንተ እኮ ድሮ በየቀኑ የመስራት ሞራል እኮ ነበር የለ
እኮ አሁን እናንተ ስሩና እናንተ ስሩ። ከዛ
አይ ባንተ አሰላሙ አለይኩም። ካሜራውን ጀምረው። እሺ
ጀምረውና እንትን እንበል
እኮ ምንድን ነው የምትሰሩት?
ቆይ ቆይ አትጀምረው። እሺ
አትሰማንም። ጀምሪውና
ማለቴ እኔ ምን ማየት ቪዲዮ እንትን አይደለም እናንተ ስሩ ማለት እኔ እንትን አትበሉ፣ አታስገቡ። በእናንተ
ሙባ
ለምንድን ነው የማትሰራው? ለምንድን ነው
እኮ እኔ አሁን ላይ የለኝም። በእናትህ mood አይደለም በቃ ቪዲዮ መስራትም እኔ
እናውቃለን። እሺ mood አይደለም።
የዩቲዩብ በቃ ማለቴ እናንተ አብረህ ስራ ምናምን ስትሉኝ ነው እንጂ እኔ እኮ እንደዚህ ችክ ብዬ ቪዲዮ ምናምን የመስራት ማለቴ አለኝ የመስራት ፍላጎት ምናምን፣ ግን ይሄን ያን ያክል ላይ ለዩቲዩብ እንትን መላይት ሰው ምናምን አይደለም። ግን አሁን ደግሞ እኔ ከራሴ ጋር ለትንሽ ቀናት አብሬ መሆን ስለምፈልግ ነው።
እንደዛ ብሎ ነገር እኮ የለም አይደለም። ሙባ በአላህ ስማኝ፣ የ30,000 subscribers ኃላፊነት አለብህ እኮ የፈለገ ነገር ቢሆን።
አሁን እኮ ካሜራውን ተውና ቆይ አንዴ ልንገራችሁ።
አልጀመረውም እኮ
አልጀመረውም።
እንጀምረዋለን እንነጋገር ነው።
መስራት ማለት አልፈልግም። ገባህ? በቃ ማለት እኔ የሆነ ለማለቴ መናገርም ምንም ማየት ማለትም የመስራትም አለ አይደለ ከሰዎች ጋር collab አድርጌ ምናምን የመስራት በቃ ታውቃላችሁ፣ ሞራል እኔ ሲመጣ ለቪዲዮ እንዴት እንዳለኝ ሞራል እንዴት እንደምሰራ አንቺ ምንተም ታውቃላችሁ። አበ ግን አሁን ላይ ትንሽ ማለት አለ አይደል የሆነ ማለት የራቅ ብዬ ልዩ ምናምን ብዬ ከራሴ ጋር እኔ ዛሬ እንደውም በግድ በግድ እሷን ስላለች እንጂ አልነገረች ይሆናል እንጂ ጭራሽ
ስማ እኔ ብቻዬን ስለፈራው ነው አብረን ይጀል
እና እናንተ ስሩ። ከዛ አልግባብን አንተ ላይ
ግን ደግሞ እዚህ ድረስ መጥተህ አብረን እንድንሰራ ስለምፈልግ እኮ ነው።
አልፈልግም። ለዛ
ኧረ በአላህ ሙባይ ፈታ በል።
ምን መሰለህ ሙባ
ካሜራውን አስጀምረው በቃ አስጀምረው።
አቦ
አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ለምንድን ነው የምትሄደው? ስማት እስኪ መጀመሪያ በአላህ ስማት። ሙባ ምን መሰለህ አንተ እንደዚህ ስትሆን አያምርብህም።
ሙባ
በቃ ስትጫወት ስትጫወት ስትስቅ ምናምን ነው።
አንተም ቪዲዮ ማሰራ ከሆነ ከዚህ በኋላ እኛም አንሰራ።
እሱ እኛ ተው እንጨነቅበታለን። ካሜራማናችን አለ፣ edit ያደርገዋል፣ ይፖስታል። አንተ ብቻ
ምን ብላችሁ ነው post የምታደርጉት?
ለምንድን ነው ቪዲዮ የማትሰራው?
ኧረ በእናትህ አቦ
reason ኡን ማወቅ እንፈልጋለን።
እሺ ቢያንስ እንትን አትበል፣ አይነቀል
ይለፍና እኔ ራሴ አዳምጪኝ። ይለፍና ሁሉ ነገር አስረዳችኋለሁ አልኳቸው። አታስጨንቁኝ፣ በአላህ ተው በቃ በእናታችሁ ነገርኳችሁ ቅድም። አሁን ድጋሚ ቪዲዮ አድርጋችሁ እኔ እንደዚያ በቃ እንትን አለ አይደል እናንተ ኧረ በአላህ ቢያንስ እናንተ እኮ እንትን በሉ።
ሙባሻ እንዲ ለኔ ስትል እሺ ስራ በአላህ እኔ ከዚህ በኋላ ሙባረክ ካልሰራ ወላሂ አልሰራም ቪዲዮ በቃ።
ኧረ ቢስሚላህ እኔ እኮ ኧረ ተው በአላህ
አሚርም ጋር በምንገናኝበት እንገናኛለን፣ በቪዲዮ አንገናኝም ከዚህ በኋላ።
ከኔ ጋር እንኳን ቪዲዮ አልሰራም
አንቺ እንደዚህ የምትይው
እሱ ጋር ግዴታ መገናኘት ስላለብን እንገናኛለን። ለቪዲዮ ግን አንገናኝም ከዚህ በኋላ። ስለመጣ አይደለም እንድሰራ፣ እኔ እንድሰራ ፈልጋለሁ
እኮ እሰራለሁ። ቢያንስ በቃ
ቢያንስ እኔን ታስታውሳለህ፣ አካውንቴን ሳልሰራበት ስቀር አንተ አይደለ እንዴ ያስነሳው እንደገና መልስ። ለምንድን ታዲያ?
በእናታችሁ አልተረዳችሁም።
አንተም ካልሰራ እኔም አልሰራም። ስለዚህ እንስራ፣ ፈታ በል በቃ። እሺ ዛሬ አንሰራም፣ ከሌላ ጊዜ ግን ቃል ግባልኝ።
እኮ ቀስ ብዬ እኮ ግን አሁን ምንም የመስራት
ቃል ግባልኝ። እሺ ሌላ ጊዜ እሰራለሁኝ ብለህ ቃል ግባልኝ።
ቃል ግባልኝ።
አንዴ ስልክ እየተደወለ
እቺ ንኳት በቃ።
እና ይኸው አሁን ላይ በእናታችሁ እናንተ ካላችሁ ስራ ስሩና ከዛ እንሂድ ምሳ እንብላ ምናምን፣ ከዛም በኋላ ሌላም የምትሰሩት ካለ ስራ ምናምን
እኮ። እሺ ዛሬ እኮ አላስቸግርም፣ ግን ከዚህ በኋላ ለመስራት ቃል ግባልኝ። በአላህ ቃል ግባልኝ። እኔ እንድሰራ ትፈልጋለህ?
እኮ እሰራለሁ ብያለሁ እኮ ችግር የለውም ማለት እንዴ አንቺ ኧረ ባህር እናንተ ምን ሆናችሁ አውቃችሁ ነው?
ስማት እስቲ
በአላህ ሙባ ፈታ በል በቃ።
እሺ እሺ አልኩኝ። እሺ በቃ እሰራለሁ፣ ግን አሁን ዛሬ ላይ ምንም አይነት ቪዲዮም የመስራትም የምንም የማለት ምንም አይነት ሞራል የለኝም። ስለዚህ እናንተ ስሩና አሁን እንትን ካላችሁ እኔ ማለት already አሁን ወደ 7:30 ምናምን ሆኗል። ምሳ እንብላ ምናምን፣ ከዛ ሌላ የምትሰሩ ካላችሁ ስሩ። በቃ እኔ አብሬ ነው በቃ ምናምን እየጠበቅኩ ለእናንተ እየጠበቅኩ አይደል? ስለዚህ
እሺ ፈታ በይ በቃ።
Promise ጋር አስገባሽ? Promise ገባ?
አዎ ቃል ግባልኝ።
ኧረ እናንተ አውቃችሁ ነው እንደዚህ እንትን
በአላህ ቃል ግባልኝ።
አትጨማለቅ።
ቃል ልሰራ ቃል ግባልኝ።
አሁን ከእኔ ጋር ነው የምንጣለው።
ከዚህ በኋላ ፈታ ብዬ ልሰራ ብለህ ቃል ግባልኝ።
ይሰራል እናንተ
እሺ እንደምትሰራ ቃል ግባልኝ እኮ ቃል promise።
እሺ
ልዝፈንልህ? ወንድሜ የኔ ትዝታ ሰላሙን ጠዋትም ማታ የሚለውን ዘፈን።
እሺ አሁን እንትና ጨረሰች።
ሲከፋህ አልወድም። ቆይ
አይደል ምን
መሆኑን አረሳት።
ምን ሆናችሁ ነው? በአላህ ምን አስባችሁ?
እኔን ይክፋኝ መከፋት ካንተ ይራቅ የሚለውን ዘፈን፣ ስቀህልኝ በደስታ እኔ ልሳቅ። እገዘኛ
የፍቅር
እኔ ባልና ሚስት አላ
ፍርሃት ነግሶ ይነግሳል በላይ ላይ።
አላውቅም።
ሲከፋሽ አልወድም።
ሲከፋህ አልወድም።
እርስ በርስ ተባባሉ።
አንተ ነው ሲከፋህ አልወድም።
ባልና ለሚስት። እሺ አሁን ጨርሱና ቪዲዮን ና ቶሎ እንጂ brother፣ ና እናንተ ስሩ፣ የምትሰሩ ካላችሁ ጨርሱና
እኮ መጀመሪያ ቃል ግባ ለቤተሰቦች።
በነገራችን ላይ ቪዲዮ አስጀምረናል። ይቅርታ ስለዋሸሁ ወላሂ ጀምረናል እና ለ family ዎች ቃል family ዎች ፊት ነው ቃል ያስገባን።
ተባባሉ።
ቪዲዮንም ትፖስተዋለህ። ስለዚህ ከዛሬ ጀምሮ ይሰራል። እንዲከፋህ አልፈልግም።
እሺ እኮ አልኩኝ። አሁን እኔ እኮ እናንተ ካሜራ እንትን ብላችሁ እኔ እንዴ
ሳቃ ሳቅ። እሺ እሺ፣ አሁን በካሜራ አትከፋ። መልሰህ
እኖ ካሜራ ሳይሆን ማለት ይሄ ቪዲዮ post አይሆን ተውት፣ ችግር የለውም።
ሳቅልኝ ሳቅልኝ።
ይፖስታል። በቃ በቃ አሁን ቃል ግባላቸው።
ህይወቴ ሰምሮ
ከዛ በኋላ እንዝጋው።
ለእኔም ቃል ገብቷል፣ ለቤተሰቦችም ቃል ግባላቸው። ፈታን በል ምሳችንን እንብላ። ከዛ በኋላ ወደ ቤታችን እንሂድ። ቀጣይ ቪዲዮህን ከዚህ በኋላ ትሰራለህ፣ መስራትም አለብህ። ገባ?
እንደውም
ደብሮህ እንዳይ ራሱ አልፈልግም። ስደውልልህ የመከፋት ጸባይ ከዚህ በኋላ እንዳታሳየኝ እሺ ሙባ።
ለምን ያሰብነውን አንነግረውም?
አይ ሚስጥር ነው።
አረ እኔ እናገረዋለሁ። ሙባ እኔና ነጁ ተነጋግረን አስብ። ስልክህን ዝጋው።
እሺ አንዴ ምናልባት የስራ ከሆነ ብዬ ይቅርታሽ፣ ይቅርታሽ። Hello ወይ አለሁ አልሐምዱሊላህ። ይቅርታሽ አንዴ።
ችግር የለውም።
Hello ወይ እሺ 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 መርሃባ እሺ እሺ ቀጥል። ይቅርታሽ ስልክ የስራ ስልክ።
አንቺ ትነግሪው
አንተ ነገር
እኔና ሁቢ ተነጋግረን ለነጁ ለሙባ ላለው ብዬ
አይ ካልሆነ ይመጣል። ምን አስባችኋል?
አይደል ለሙባ
Family ለማንኛውም የሙባ family ዎችም የኛ family ዎችም ቀጣይ ኢንሻአላህ እኔና አሚር በጣም የሚገርም ነገር ለሙባ አዘጋጅተንለታል። በጣም ይወደዋል። በጣም ትልቅ ነገር ነው። የምር ትልቅ ስጦታ ነው ማለት ከባድ ስጦታ ነው። ስጦታ ቀላል ስጦታ የለውም ይባላል፣ ግን ከባድ ስጦታ ነው የምንሰጠው።
ስጦታ
አይደለም
ፈገግ አለ፣ አያችሁት? ፈገግ አለ። ቀጣይ ደግሞ በጣም እንደሚወደው እርግጠኛ ነኝ። ስለዚህ ቀጣይ ቃል እንግባ አይደለ? Promise
Promise። በቀጣይ ቪዲዮ እኔና ነጁ እንነግራችኋለን ያሰብንለትን ነገር።
በማን ነው እሺ? አሁን ማለት አሁን እሱ እንትን እየቀረጸ
አዎ፣ ባንተ account ነው። ባንተ account ነው Hopefully ትለቀዋለህ ብለን ተስፋ እናደርጋለን።
በሙባ account ነው።
አንተ ባትለቀውም ያው ካሜራማን ይለቀዋል።
እኔ እለቀዋለሁ። አብረን እኮ ነን፣ ችግር የለውም።
አካውንቴን ሪሙቭ አድርጊ አንቺ።
አልሰጥም። Account በራሱ ጊዜ ነው ሲቀብጥ account
ቤተሰቦችን ሰላም በላቸው፣ ተሰናበታቸው።
ስለሚለቀቅ ሰላም በላቸው።
ኧረ ተው።
ወላሂ ይለቀቃል። ሙባ ሰላም በላቸው።
ምንድን ነው? እሺ አሁን audience ኧረ ተው ግን።
ሰላም በላቸው።
ኧረ እሺ፣ ሰላም አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ሙስሊም ክርስቲያን ሁላችሁንም ሰላም ሰላም ብያለሁ። ደህና ናችሁ? እኔ ያለው አልሐምዱሊላህ። እኔ እንጃ እነሱ ምን፣ እኔ ገና ቪዲዮ ነው የማየው፣ ምን ብላችሁ እንደሆነ already cut አድርጌ ለእናንተ ከቻልኩ ሌላ መጥፎ ነገር እንዳላላችሁ ተስፋ ነው አደርጋለሁ። ማለቴ እኔ አልሐምዱሊላህ ደህና ነኝ። ያው አለ አይደለ ነገሮችን ለማስተካከልና አለ አይደለ ወደ ነበርኩበት ሙባ ለመመለስ ምናምን እሞክራለሁ እና ሁላችሁንም ወዳችኋለሁ። ወይ ላይ ከኔ ጎን ሆናችሁ subscribe፣ like እያደረጋችሁ ለምታበረታቱኝ ወላሂ በጣም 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 ነው የምወዳችሁ ማለት ነው። ሁላችሁንም ያው ናፍቃችሁኛል። እነዚህ ያው አለ አይደል በጣም ስማችሁን መጥቀስ ብችል ሁላችሁንም በጠቅሳችሁ ደስ ይለኛልና እጅግ ከልብ አድርጌ እወዳችኋለሁ። እወዳችኋለሁ፣ አመሰግናለሁ። እና ያው ባልና ሚስት እንዳስበኝ የባልና የሚስት ቀመር ከባድ ነው እና ያው የሰሩትን ቪዲዮ አላየሁ፣ እስኪ አይቼ አሪፍ ከሆነ ለእናንተ ያው የማስተላለፍ ይሆናል። እና ለማንኛውም Family Plus ደህና ነኝ ኢንሻአላህ። ማለቴ ያው ነገሮችን ለማስተካከል እሞክራለሁ እና ያው ይሄ ነው ማለት የምፈልገው ነገር እና ወዳቸዋለሁ።
ከኛ ጋር ቪዲዮ ትሰራለህ ከኔ ጋር ማታ ያወራነው አለ።
በእናታችሁ እኔ ይሄ ለራሱ እናንተ ስለዚህ አሁን እኔ በቃኝ፣ ሰላም አልኳችሁ።
ማታ ያወራነው ቪዲዮ አለ።
ስለዚህ በቃ አሁን
እንሰራለን። ምሳ ከበላን በኋላ እንሰራለን።
ሲጀምር በእናታችሁ ይሄን ቪዲዮ post አታድርጉት።
እናደርጋለን። Family አሰላሙ አለይኩም ወራህመቱላሂ ወበረካቱ። ቻው። ይሰራል ይሰራል። ቻው ይሰራል። እኔ ጋር የሚሰራው ቪዲዮ አለ። ቻው ይሰራል። ቻው እንሂድ በቃ።
በተራ ጓደኛና በእውነተኛ ጓደኛ መካከል ያለውን ልዩነት ታውቁታላችሁ? ተራ ጓደኛ ሁሌም ሳቃችሁን ነው የሚያየው። እውነተኛ ጓደኛ ግን ከሳቃችሁ ጀርባ ያለውን ህመማችሁን ነው የሚያየው።